Hi ውዶቼ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ ማለት ነው። እንግዲህ የነ መንሱር ጉዳይ እግዚአብሔር ይመስገን አሁንም እረፍት ሰጥቶናል፣ ኡፍ ብለናል ማለት ነው። ቆረጠውና ፍለጠው ከማለት ከመስማት እግዚአብሔር ገላግሎናል ማለት ነው። እንግዲህ ይኸው ጂጂኪያ እንግዲህ በእሷ ቤት አሁን እሷ ሰው ላይ ሙድ ይዛ ነው ማለት ነው። እንዴት እያለች እየሳቀች እንደሆነ ማለት ነው። ጫልቱ ላይ እያሾፈችባት ማለት ነው። ጫልቱን ትላለች በሆነም ባልሆነውም እያለች ሙድ ይዛባታለች። በጣም ነው የገረመኝ እውነት ይሁን እኔ ተመችቶኛል እግዚአብሔርን። አሁን ደግሞ የነ ጫልቱ ጉዳይ ደግሞ ሲያልቅ እንደው እግዚአብሔር የሆነ ነገር ደግሞ ባመጣ፣ አሁንም የሆነ ነገር አምጥቶ ይሄ ፍለጠውና ቆረጣው ላይ ባልሄደች ባልሄዱ እነ ዮኒ ማኛም ብዙዎች አሉ፣ ያው የምናውቃቸው እናውቃቸዋለን። እና እነሱን እንደዚህ አይነት ነገር ሲይዛቸው ትንሽ ይሄ ፖለቲካ ትንሽ አርገብ ብሏል። ይሄንን almost ወደ 2 ሳምንት ሊሆነው ነው መሰለኝ ነው፣ ወደ 10 ቀን እየሄደ ነው እና እረፍት አግኝቷል የፖለቲካ ጉዳይ። ስለዚህ አሁንም እንግዲህ ደግሞ አንዱን ያምጣውና ያው የፖለቲካ ጉዳይ እንደዚህ ረገብ እንዳለ በቀጠለልን ማለት ነው። አዳምጧት እንግዲህ ምን እያለች እንደሆነ።
ደግሞ ከመቼ ወዲህ ነው ኦሮሞ አከሌ አመለጠኝ የምንለው? እናስመልሳለን። የ100 ዓመቷን ፊንፊኔ ያስመለስን ጀግኖች። ባሌን አይልም፣ የኦሮሞ ሴት አይልም። ውዱ ሀደግ ኬት የመጣች ጋዴሚት ናት። እንዲህ እንዲህ ብለሽ የመንሱሩን አይነት ሁለት እዚህ ጋር ቁጭ ታደርጊያለሽ እንጂ ሄደሽ በየሽበት እኛ ታርቀናል እኮ፣ እኛ እኮ ታርቀን፣ መንሱሩም ሊመጣ ከዛስ እንዴት ሆነ? እንደ መሰላችሁ ሁላችሁም ትቀራላችሁ። ማን ፈልጎት መንሱር እኮ እኛ እጃችን ላይ ነበር ድሮ ከ6 ዓመት በፊት። Do you know መንሱር no እንዴ? እንዴት ነው መንሱር እናከብረዋለን እንጂ ስታስቢው መንሱር ለኛ እኛ እኮ የዛ ሰዓት እኮ እንዳንቺ ያለውን አህያ እኮ ነፃ እያወጣው ነበር። እኔ ሁዱ ሀደኪ መንሱር መንሱር ያ መንሱር እኛ የዛ ሰዓት ዲሽቃ ምናምን ይዘን እየታገልን ነበር እዛ ፊት ለፊት። ስለዚህ ሀአሮ ምን ትመስላለች? እንዴት መሰላችሁ? እንዴት መሰላችሁ? መንሱሪና እኔ ታርቀናል። ሊመጣም ወይኔ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ ተዋረድን እኮ። እኔ እኮ በጣም እንደተዋረድን እኮ ነው የገባኝ። 911 ግን የኔ ቆንጆ ነሽ። እኔ መንሱሪ እኔ ጄጄ ታገልኩት ያለሽ እንዲ አንቺ ቢዝነስሽን ሲሰሪ ነበር። እኔ አሁን የት አባታችሁ የሰጣችሁ እንትን ነው ቢዝነስ ነው። ባዶ ቤት አስቀራችሁኝ። የኦሮሞ ትግል እኔም ባዶ ቤት አስቀረኝ እንጂ ምን ሰጠኋችሁ እንጂ የሰጣችሁኝ ነገር አለ ለእኔ? ነፃነት ነው። እኔ ነፃነት ሰጠኋችሁ። እንዳንቺ ያለውን ገልቶ ነፃ ነው ያወጣሁት። አንቺ ዲግሪ የማይለውጥሽ ገና የኦሮሞ ሕዝብ ለአንቺ ሞቶ እንኳን ቢያልቅ አንቺማ የምትለወጭም አይደለሽም። መንሱርን አንተ ራስህ ሁላችሁም አንድ አይነት ናችሁ። አንዳንድ ገልቶች ግን በእናታችሁ እናንተ ገልቶች ወለጋ ነኝ አትበሉ እሺ። ይሄ በስም ከእሷ ጋር ተሰብስባችሁ ለቀምቴ እዛ ቡና ልትለቅም የመጣች ዲቃላ በሙሉ ገሪ ገሪ የተምታታብሽ ሂዊ ሂዊ አንቺ ወለጋ እንደናንተ ያለው አህያ እግዚአብሔር ምስክሬ ነው። ወለጋ ወለጋ ነገ እዛው ወደ መጣሽበት በዛ በእንትን በኩል አድርጊና ቀስ ብለሽ እንዲህ እንዲያርግና ወደዛ ግቢ፣ ወደ እነ ሞጣው ሀገር ግቢ። ቀስ ቀስ ብለሽ ቀስ ብለሽ ይኸው ደግሞ አለ አለ ደግሞ ከንፈርሽን በስንት ብር ተሰራሽ የሚል ደግሞ ገልቶ አለ። የኛ ቤት ገልቶ አለ። የኛ ቤት ገልቶ አለ። ያ ገልቱ ገልቱ እንደሆነ ውርድ እንዳላችሁ እኮ ነው። ውርድ።
በእሷ ቤት እግዚአብሔርን ሙድ እየያዘች ነው ማለት ነው። እንግዲህ በጣም ነው የምታሳዝነው። ልብ ይስጣት። ሌላ ምን እንላለን? ብዙ ጊዜ ተሰድባለች። ምን ያልተደረገችው ነገር አለ? ጂጂ ምንም አይመስላትም። ምንም ነገር ብትሏት don't care። ስለ ራሷ እንደፈለገች አውርታ ስቃ ምናምን ዘግታ መተኛት ብቻ ነው እና ልብ ይስጣት፣ እግዚአብሔር ልብ ይስጣት እላለሁ። እዋት ልጋብዛችሁ ምን እያለች እንደሆነ ማለት ነው። እንግዲህ ውዶቼ ቪዲዮ ከተመቻችሁ ሁልጊዜ እንደምላችሁ like፣ share አድርጉት፣ subscribe አድርጉ እንዳትረሱ። Bye፣ ሰላም ሁኑ። ቻው።